እንዴ አያሳፍርም እንዴ? ማርያምን ያሳፍራል። ትናንሽ ልጆች እኮ አይደላችሁም፣ ትላልቅ ሰዎች ናችሁ። በፊት ድንግልናዋን እንግዲህ አይቻለው ተቀብያለው ነው ምንድን ነው የሚባለው? ሰላም ጤና ይስጥልን። ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ፣ በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ያለ ሰላም፣ እኔ ጋር ያለ ሙሉ ጤና እናንተ ጋርም እንዲሆን የዘወትር ምኞቴ ነው። ለሀገራችን ሰላምን፣ ለሕዝቦቻችን ፍቅር፣ አንድነትን ቸሩ መድኃኔዓለም ያድላቸው። እንዲሁም ደግሞ ዓለም ሰላም ሲሆን ነውና እኔም እናንተም ሰላም የምንሆነው፣ ለዓለማትም ሰላም ይሁን እላለሁኝ። ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። ወደ ቪዲዮዬ ከመግባቴ በፊት ሁላችሁም like፣ share፣ subscribe በማድረግ የምታበረታቱኝ፣ comment በመጻፍ የምታበረታቱኝ ጓደኞቼ እግዚአብሔር ያክብርልኝ፣ ክብር ይስጥልኝ። በእውነት በጣም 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 ከልቤ አመሰግናችኋለሁ፣ እወዳችኋለሁ። ክብር ያድልኝ እላለሁኝ። እንግዲህ ዛሬ አዲስ ቪዲዮ ነው ይዤላችሁ የመጣሁት። ወደ ቪዲዮ ሳልገባ በፊት ግን በእውነት በሳውዲ አረቢያ ያሉ እህት ወንድሞች የምትሰቃዩ ወደ ሀገራችሁ እየገቡ ነው እና በጣም ደስ ብሎኛል። የምሬ ነው የምላችሁ። በጣም በጣም ከምነግራችሁ በላይ በጣም ደስ ብሎኛል። እግዚአብሔር ይመስገን። ሕፃናትም ሴቶችም እየገቡ ነው። ከዛ ደግሞ አሁን ይበቃል ማለት አይደለም። የቀሩትም እንዲገቡ፣ ከስቃይ እንዲወጡ፣ ወንድሞቻችን እንዲገቡ በጸሎታችሁ አግዟቸው። ክርስቲያኖች በጸሎታችሁ፣ ሙስሊሞች በዱዓችሁ አስቧቸው። በእውነት ለሀገራቸው እግዚአብሔር አምላክ እንዲያበቃቸው፣ ከስቃይ ከፈተና እንዲያወጣቸው አስቧቸው። ማንም እንደ ሀገር የለም። ሞትም ቢሆን በሀገር ያምራል። ሁሉም ነገር በሀገር ያምራል እና ለሀገራቸው እግዚአብሔር ያብቃቸው፣ ጸልዩላቸው ላለሁኝ። እንግዲህ መንገድ ወጥቷል። መንገድ ነው እንግዲህ አሁን ሰው እየሄደ ስለሆነ ብዙ ነው ማለት አይደለም፣ ግን ቢሆንም አሁን እየወጡ ነው። በቃ ደስ ይላል። እሺ ምን ነው ዛሬ ደግሞ ንግግር ጠፋብኝ፣ በእግዚአብሔር ስም ይቅርታ። እንግዲህ ሴት ትመጣለች ብዬ እንትን እያልኩ ነው የማወራው ማለት ነው። ዛሬ እንግዲህ ትዝብት ነው ይዤላችሁ የመጣሁት። እኔ አንዳንዴ አይቼ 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 ማለፍ የማልችለውን ነገር ተናግሮ ማውጣት ደስ ይለኛል። ምክንያቱም በቃ ብቻዬን እዚህ እያጉረመረምኩ ነው አይደለ? ስለዚህ ተናግሬ ባወጣ ምንድን ነው ብዬ አመጣሁላችሁ። አንደኛ እኔ መናገር የምፈልገው ስለ ውብዬና ስለ ናህዬ አንድ ጥያቄ ልጠይቃቸው ፈልጌ ነው የመጣሁት ማለት ነው። ምክንያቱም በጣም የምወዳቸው የማከብራቸው ሰዎች ናቸው። በተለይ ውብዬ ሴትነቷ ደስ ይለኛል፣ እርጋታዋ ደስ ይለኛል። በቃ የእውነት ሴት ናት። አለባበሷ ምናምን በጣም ነው የሚመቸኝ ማለት ነው። እና በጣም ደስ የምትል ልጅ ነች። ሁላችሁም እንደ እሷ ሁኑ እንሁን እና እንደዛ ነው። እና እንግዲህ እንደምታውቋቸው በፊት ከ2 ከ3 ወር በፊት የሰሩት ቪዲዮ ምናምን አይቻለው። የምታስታውሱት ከሆነ ዴቪድ
ያው ውብዬን ያገኘኋት ከነ ሙሉ ክብሯ ነው። በሚገርም ሁኔታ
እንደዛ ተነግሮ ነበረ።
ውብዬ ድንግል ነበረች እና ናት እና ደስ ብሎኛል በጣም ስለ በቃ ከነ ሙሉ ክብሯ ነው ያገኘኋት።
ልጅ ሆነ ግንኙነት አልፈልግም ብላኛለች። ያው በአጠቃላይ ልጅ
ጋብቻ ሳይፈጸም፣ ሰርጋችን ሳይፈጸም ልጅም የመውለድ ደረጃ ላይ መድረስ ትንሽ ለእኛ ለሴቶች ይከብድናል።
እንግዲህ ሁለቱንም ቪዲዮ
አንደኛ የክብርም ነገር ነው። ሁለተኛ ደግሞ ይሄ የራሴ አቋምም ነው።
ደግሞ commentator ኦች ስታሽቃብጡ ወይኔ ስታስጠሉ፣ በእውነት በጣም ነው የምታስጠሉኝ commentator ኦች ማለት ነው። ለምንድን ነው የምታሽቃብጡት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሲጀመር አዎ ሴት ልጅ ክቡር ናት። ራሷ ተከብራ ስትኖር ክቡር ናት፣ ደስ ይላል። በመጀመሪያ እንግዲህ ቪዲዮ አይታችኋል። ውብዬን ከነ ድንግልናዋ ነው ያገኘዋት፣ ከነ ክብሯ ነው ያገኘዋት ብሏል። እንግዲህ እዛም እኔ እውነቱን ነው የምናገረው። እውነት እኔ አልፈራም እንዴ፣ ምን ያስፈራኛል? እኔ በውሸት እዚህ መጥቶ ሰው ስላላት ደስ አይለኝም። እግዚአብሔር ነው የምላችሁ። ደግሞ ከተዋሕዶ ልጆች እንደው ውሸት አያስፈልግም። በእናንተ የተነሳ እየተሰደብን ነው። እባካችሁ እባካችሁ ለምታወሩት ነገር እስቲ የሆነ እንትን ይኑር። እስቲ ቆም ብላችሁ አስቡ። እንዴ አያሳፍርም እንዴ? ማርያምን ያሳፍራል። ትናንሽ ልጆች እኮ አይደላችሁም፣ ትላልቅ ሰዎች ናችሁ። በፊት ድንግልናዋን እንግዲህ አይቻለው ተቀብያለሁ ነው ምንድን ነው የሚባለው? እኔ ያለ አላቅም ንግግር የሆነ የምሬ ነው የምላችሁ። ማለት ድንግል ነች ከነሙሉ ክብሯ ተቀብያለሁ ምናምን ብለሃል። አሁን ደግሞ ግንኙነት አላደርግም ማለች፣ ከዛ ልጅ አልወልድም ማለች ብሎ መናገሩን ምን አመጣው? አንቺስ ብትሆኚ ክብር እኮ መጀመሪያ ነበር መጠበቅ የነበረብሽ ውብዬ ማለት ነው። ክብርሽን መጀመሪያ እንደዛ አይነት ክብር ካለሽ ከሰርግ በፊት ምንም ነገር ግንኙነት አለማድረግ ነበረብሽ። አብሮ መኖርም አይጠበቅባችሁ እንዴ! ምን ነው ነፍሳችሁ ሊወጣ ደረሰ እንደ ሰርግ እስከምደርስ? አሁን እኮ ሰርግ ለማደገስ ነው እንጂ የምትጨነቁት እናንተ ለክብራችሁ አይደለም። እውነት ለመናገር ሰርግ እንድደገስ ምግቡ ምናምን እንድበላ ድግሱ እንድኖር ነው የእናንተ ሀሳብ እንጂ የአንቺ ክብር ምንም አልመሰለሽም። ምክንያቱም ክብርሽን ጥለሽዋላ መጀመሪያ። እኔ አልፈራም፣ እግዚአብሔርን ነው የምላችሁ። ይሄ ግልጽና ግልጽ ነገር ነው። ደግሞ በኦርቶዶክስ ተዋሕዶ አስተምሮ ማለት ነው። ኦርቶዶክስ እስከሆንን ድረስ የግድ ሰንበት ተማሪዎች መሆን አይጠበቅብንም። የግድ ደግሞ በቃ ሃይማኖተኞች መሆን አይጠበቅብንም። እምነታችን የሚያስተምረውን ነገር መቀበል የግድ ነው። በእኛ አስተምሮ ምንድን ነው? አሁን ልጅ አልወልድም ምናምን ግንኙነት ማድረጉ የቱ ነው? ልጅ አልወልድም ማለቱ የቱ ነው? በእኛ አስተምሮ አሁን እኔም በተደጋጋሚ እንደምማረው ከሆነ ከልጅነቴ ጀምሮ የእግዚአብሔርን ቃል ስሰማ ነው ያደግኩት። እግዚአብሔር የተመሰገነ ይሁን እስከዛሬ ማለት ነው። እና የምሰማው ምንድነው? ሀገር ቤትም ስኖር አባቶች የሚያስተምሩን ምንድን ነው? አንድ ሴትና አንድ ወንድ አብሮ እየኖሩ የግድ ግንኙነት ካደረጉ መውለድ አለባቸው። ምክንያቱም ላለመውለድ ብሎ የወሊድ መቆጣጠሪያውን በሚጠቀሙበት ሰዓት ዘር እየጠፋ ነው። ያ ዘር ማጥፋት ማለት የወሊድ መቆጣጠሪያ መውሰድ ማለት ደግሞ መግደል ማለት ነው። ዘርን መግደል ማለት ነው። የተለያዩ ቴክኒኮችን መጠቀም እንደዚህ ዘርን መግደል ማለት ነው። ይሄ አስፈላጊ አይደለም ተብሏል። እውነት እንደዛ ነው የምንማረው በተዋህዶ ልጆች፣ በኦርቶዶክስ ተዋህዶ እምነት ተከታዮች በቤተ ክርስቲያናችን አስተምሮ ሴትና ወንድ አብሮ እየኖሩ የወሊድ መቆጣጠሪያ መውሰድ ኃጢአት ነው። በጣም ትልቅ ኃጢአት። አትግደል ከምለው ቃል ራሱ አንድ ነው ማለት ነው። ከህጉ ህግ ነው፣ በቃ ህግ ነው። አትግደል አትግደል አይደለ ህጉ? አትግደል በቃ። እኛ ዘር የወሊድ መቆጣጠሪያ በምንወስድበት ሰዓት ምን ይደረጋል? ያ ዘር ይጠፋል። ዘር ማጥፋት ደግሞ ያ የሚወለደው ልጅ ምን ይዞ እንደሚወጣ ማንም አያውቅም። ስለዚህ ዘር እያጠፋን ነው ማለት ነው። ይሄን አንድ ታሳቢ አድርጊ። ማለት ራሳችን መጠበቅ የነበረብን ግንኙነት ሳናደርግ ዝም ብለን መኖር ነው ያለብን። ሰርግ እስከምደርስ ድረስ ነፍሳችሁን ሊወጣ አልደረስም። ቤተሰብ አላችሁ። ለምን ቤተሰቦቻችሁ ጋር አትኖሩም? እንደ መገናኘት ካለባችሁ እኮ አንዳንዴ ቀን ቀን መገናኘት ነበረባችሁ። አንድ አልጋ ላይ እየኖራችሁ አንድ እዚህ ሜዲያ ላይ ወታችሁ እየተሳሳማችሁ ምናምን፣ ይሄ ሲጀመር እኛን አይገልጸንም። በጣም ነው የሚያስጠላው። እግዚአብሔር ነው የምላችሁ። እንደው አልናገርም ብዬ ነበር። በቃ ዛሬ ስለ እናንተ ማውራት ጀመርኩ አይደለም፣ መናገር አለብኝ። ይሄ ምንም ማለት አይደለም። እኛን ለማስተማር ከሆነ እኔ ከዚህ ምንም የምማረው ነገር የለም። ፍቅር እንደዚህ አይደለም። ደግሞ ልጅ አልትወልጅም ብሎ ጥሎ መሄድ፣ በቃ እንለያይ ምናምን ብሎ ምላላጥ ምን ማለት ነው? ፍቅር በቃ እስከዚህ ነው። የፍቅር ጥግ ይሄ ነው። በቃ ፍቅርን አላወቃችኋትም። በቃ እናንተ ማለት ነው። የምሬ ነው የምላችሁ። በጣም ነው ያናደዳችሁኝ። Commentator ኦች ደግሞ አታሽቃብጡ። እውነት ነሽ ምናምን ምናምን። ከጋብቻ በፊት ልጅ አልወልድም ማለቷ እውነት ነው፣ ግን እንደዛ መሆን የነበረበት ክብሯንም ባትሰጥ ነበረ። ክብሯን እየሰጠች አብራ እያደረች ምናምን ነገር ልጅ አልወልድም ማለት የጨዋነት አይደለም። የምሬ ነው የምላችሁ። መጀመሪያ ራሷን ማስከበር ነበረባት ብዬ ነው እኔ የምላችሁ ማለት ነው። አባቶች ሲያስተምሩ ምን ይላሉ መሰላችሁ? አባቶች ሲያስተምሩ አይደለም ሴትና ወንድ ጓደኛሞች ፍቅረኛሞች ማለት ነው ከጋብቻ በፊት አይደለም አንድ ቤት አብሮ መኖር፣ አንድ ቤት አብሮ መተኛት፣ አንድ ላይ አብሮ መተኛት ቀርቶ ሰው በሌለበት ቦታ ላይ ፍቅረኛሞች አብሮ ብዙ ሰዓት አይቆዩ ይላሉ፣ ያስተምሩናል። እንደዚህ የምር ካልሰማችሁ ማለት ነው። ፍቅረኛሞች አንድ ቦታ አብሮ መቆየት የለባቸው። ምክንያቱም እዛ የሚፈጠረው ነገር ማንም አያውቅም። ሰይጣን ያሳስታል። በጣም ይዋደዳሉ፣ ይፋቅራሉ፣ የሆነ ነገር ውስጥ ይገባሉ። ስለዚህ አንድ ቦታ እንኳን አብሮ እንዲቆዩም አይፈቀድም። ከኛ የማይጠበቅ ነገር አታደርጉ። ደግሞ የፍቅር መጨረሻ ይህ አይደለም። በቃ እንለያይ፣ break up ማድረግ አለብን፣ እዚህ ጋር ማቆም አለብን ብሎ ምናምን ያሁን ፍቅር ነው።
ግን ምንም ከኔ ሀሳብ ጋር ሊገናኝ አልቻለም። So በቃ break up ማድረግ አለብን።
ከዛ በኋላ ነገሮችን አንቺ የምትወስኝ ከሆነ መቀጠል እንችላለን። አሊያ ግን እኔ ግንኙነት
No፣ እኔ ምንም ወስነውም ነገር የለም።
የሚሰራ ስራ አለ። እናንተ famous ናችሁ፣ ታዋቂ ናችሁ።
ሲጀመር እነዚህን ነገሮችን ማሰብ አልፈልግም።
አሁን እግዚአብሔር ይመስገን።
ግን ይሄንን ምክንያት አድርጎ እሱ የመለያየት ሀሳብ ካመጣ እኔ ችግር የለብኝም።
የተለያየ ስራ መልካም መልካም ነገር አስተምሩ። እስኪ ከዚህ የምንማረው ነገር የለም። በእርግጥ ከጋብቻ በፊት ልጅ አለመውለድ መልካም ነው ብያለሁ፣ ጥሩ ነው።
ደስ እንዳለሽ በቃ።
ግን ልጅ አለመውለድ ብቻ መልካም ነው ብዬ አላስብም። መጀመሪያ አለመገናኘት፣ ግንኙነት አለማድረግ። ግንኙነት ካደረጋችሁ በኋላ ብትወልዱ ምን ችግር አለው? ያው ነው። ዘር ከማጥፋት መውለድ ደግሞ ክብር ነው። በጣም ደስ የሚል ነገር እና ተጠንቀቁ እላለሁ። በመቀጠል ደግሞ ስለነ ልጅ ተውፊቅ ልንገራችሁ አንዳንድ ነገሮችን። እስኪ ዩቱበሮች ማለት ነው የራሳችሁን ህይወት ኑሩ። የውሸት ህይወት ይብቃችሁ።
እስከዛሬ ማሪና እና እኔ ጓደኛ ነን እያልን የሰራነው ቪዲዮ በሙሉ ውሸት ነው ይህ ማለት prank ነው የሰራናችሁ ባጭሩ ማለት ነው።
ነበር።
ማሪና እና እኔ ጓደኛ ወይም ፍቅረኛሞች ሳንሆን
ማለት ነው። ሰው prank ይሰራል፣ ውሸትም ይዋሻል። አንድ ቀን ሁለት ቀን፣ ግን ይሄን ሁሉ ወራት 3 ወር 4 ወር በውሸት እንደዚህ እንደምን ማለት ነው? አይከብድም እንዴ? እኛ እኮ ጾም ሲገባ ብቻ አይደለም ንስሐ መግባት ያለብን። ጾም ሲገባ ብቻ አይደለም ወደ ፈጣሪያችን መመለስ ያለብን። ሁሉም ከፈጣሪያችን ጋር መታረቅ አለብን። ከውሸት መቆጠብ አለብን። እናንተ ተመልካች ያላችሁ ሰዎች ከእናንተ እኛ ምን እንማር? እስኪ ምን እንማር? አሁን ከዚህ ምን ይማራል ሰው? ሰው ከሁሉም በውሸት ውሸት ሆኗል። ምክንያቱም እናንተ የምታሳዩትን ነገር ነው ሰው የሚከተለው። እነሱ እንደዛ ሰርተው ተመልካች ስላላቸው እኛም እንደዚህ ተመልካች ሰርተን ተመልካች ይኖረናል በማለት ሰው ጉድጓድ ውስጥ እየገባ ነው። እባካችሁ በእናንተ የተነሳ ብዙ ሰው ተሰናክሏል። እኛ ራሳችን ስለ እናንተ እያወራን ኃጢአት ውስጥ ገብተናል። ለእኛ ሁሉ ህይወት፣ ለእኛ ሁሉ ነፍስ ተጠያቂዎች እናንተ ናችሁ። እባካችሁ እባካችሁ ከቻላችሁ መልካም ነገር ይዛችሁ ነው፣ ካልቻላችሁ ደግሞ ዝም ብላችሁ live ገብታችሁ እንደዚህ ወሬ ምናምን እየቀባጠራችሁ ዋሉ። ምክንያቱም እናንተ ተመልካች አላችሁ፣ ብር አይደለም የምትፈልጉት። Live ገብታችሁ እያወራችሁ ብትውሉ ብር ታገኛላችሁ። እንደዚህ የራሳችሁንም ህይወት የሰውንም ህይወት ከምታበላሹ ማለት ነው። ለምን ውሸት አስፈለገ? ይህ ሁሉ ወር አብሮ መኖሩን ስለምን አስፈለገ? ኧረ በስመ አብ። ዩቱብን ለማሳደግ ከሆነ ትናንሽ ዩቱበሮች እንደዛ አይነት ስራ እንኳን ቢሰሩ 2 ቀን 3 ቀን okay። ይሄን ሁሉ ወራት ለምን? እኔ እንደሚመስለኝ ከሆነ ጓደኛሞች ፍቅረኛሞች ሆናችሁ እያላችሁ መጨረሻ ላይ መወሰን አቅቷችሁ እንደዛ አይነት ምክንያት ይዛችሁ የመጣችሁ ነው የሚመስለኝ እውነት ለመናገር እንጂ ይሄን አምኖ መቀበል እኔ አቅቶኛል። የምሬ ነው የምላችሁ። ማለት በፍቅረኝነት እያላችሁ እንትን ሆነ መጨረሻ ላይ መወሰን በቃ ከእምነታችሁ መውጣት በጣም ከበዳችሁ፣ የሰው ማስተያየት ምናምን ነገር ስለከበዳችሁ አሁን በቃ ይሄን ምክንያት አድርገን prank ነው እንበል እንግዲህ ሁሉም የሰው ህይወት በ prank የተጣበቀ ስለሆነ prank ነው ብለን እንሸውዳችሁ በማለት ነው። ተው፣ የምሬ ነው የምላችሁ። የሰው ህዝብ የወደደ ህዝብ እኮ መጥላት ይችላል። የምሬ ነው የምላችሁ። ስለዚህ ይሄ ውበትም መልክም ሁሉ ይረግፋል ነገ። ግን እራሳችሁን ሆናችሁ ኑሩ፣ የራሳችሁን ህይወት ኑሩ። ተው፣ ጥሩ አይደለም። እግዚአብሔርን ጥሩ አይደለም እና ተው እላለሁኝ። ለማንኛውም ውብዬ ማለት ነው መጀመሪያ ነበረ ቀድሞ ነበረ መጥኖ መዶቀስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል የሀገሬ ሰው። እና ቀድሞ ነበረ አንቺ ከነ ሙሉ ክብርሽ ከሆንሽ መጀመሪያ ከጋብቻ በፊት ምንም ማድረግ አለማድረግ ነበረብሽ። ካደረግሽ በኋላ ደግሞ እግዚአብሔርም ነገ ከሚጠይቅሽ ብትወልጂ ይሻልሻል ብዬ ነው የማስበው። በዚህ የተነሳ ሀያል የሆነውን ፍቅር አታፍርሱ። ግን ይሄ እኛን ለማስተማር ከሆነ ይሄ ትምህርት ነው ብዬ እኔ አልተቀበልኩም በእኔ በኩል። Commentator ኦች ደግሞ አታሽቃብጡ። እዛ መዳችሁ ትክክል፣ እዚህ መታችሁ ትክክል። በጣም ነው የምታስጠሉት። የሰውንም ህይወት የምታጠፉት እናንተ ናችሁ። ለእነሱ ህይወት መጥፋት እንትኖች ተጠያቂዎች እናንተ ናችሁ፣ አሽቃባጮች ማለት ነው። ተው፣ ጥሩ አይደለም። እስኪ ጽኑ። ውይ በጣም ነው የሚያስጠላው። ለማንኛውም በጣም ተቆጣኋችሁ፣ በጣም ይቅርታ። እንግዲህ የእግዚአብሔር ሰላም ከእናንተም ከእኔም ጋር ይሁን። እግዚአብሔር አምላክ እውነተኛውን የራሳችን ህይወት እንድንኖር ይርዳን። በቀጣይ ቪዲዮ እስከምንገናኝ የእግዚአብሔር ሰላም ከእናንተ ጋር ይሁን። እወዳችኋለሁ፣ አከብራችኋለሁ። በክርስቶስ ፍቅር። በኢትዮጵያ ለዘላለም ትኑር፣ ህዝቦቿ በፍቅር ይኑሩ። እወዳችኋለሁ። Bye።